ብዙዎቻችሁ እንዲህ ነው የሚሆነው። ሰዎች በተለያየ ስም ሲጠሯችሁ ነው የኖሩት። ሰዎች ብዙ ስም ነው ሲያወጡላችሁ የነበሩት። ዛሬ ትደነግጣላችሁ። ሰማይ የሚጠራችሁ ስም አለ። አምላክ በሚጠራበት በአዲስ ስም ትጠሪያለሽ። ሰዎች ባልጠሩሽ ስም ዛሬ እግዚአብሔር ይጠራሻል። የሉቃስ ወንጌል ምዕራፍ 1።
ጌታ ይፈጸማል ብሎ የነገራትን ያመነች እርሷ የተባረከች ናት።
በቃ ጌታ ይፈጸማል ብሎ የነገራት፣ ይሆናል ያላትን ይሁን አለ ብላ የተቀበለች፣ ይህን ነገር እግዚአብሔር ነግሮኛል ብላ የተቀበለች ያቺ ሴት የተባረከች ነች። ኧረ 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 ዛሬ ከአይምሮ በላይ፣ ሰዎች በእናንተ ሕይወት ይሆናል ብለው ከገመቱት በላይ እናንተ ሕይወት ላይ የሚሆን ነገር አለ። አንድ ሰው ጮኾ አሜን ይበለኝ። ጌታ ይፈጸማል ብሎ የነገራትን ያመነች ሴት እሷ ምንድን ነች? Blessed ብፅዕት ነች። አልተፈጸመም እኮ፣ ይፈጸማል ብላ ግን አመነች። ይህንን ንግግር የተናገረችው ኤልሳቤት ነች። ኤልሳቤት በስተርጅና አርግዛ ነው ይህን የምትናገረው። የምትናገረው ግን ለማርያም ነው የምትነግራት። ማርያም መጥታ መልአክ መጥቶ ወንድ አላቅም ትወልጃለሽ አለኝ ስትላት እመኝኝ አለቻት። ጌታ የነገራት ቃል፣ ሰማይ ያወጣላት ቃል እንደሚፈጸም አምና የምትኖር ሴት ባዛኪዳ ባራቫዳስ ነገሩ ባይፈጸምም የተባረከች ሆና ትኖራል። እና መኪባ ጀባሪ ፈዲያማስ አስገራሚ ክንውን የሚከናወንለት ሰው አየሁ። አነጋጋሪ ስኬት ውስጥ የሚገባ ሰው አየሁ። ልበለው እንዴ ልበለው። ሰዎች ባልጠሩሽ ስም ዛሬ እግዚአብሔር ይጠራሻል። ራስህን በማታውቀው ስም እሱ ይጠራሃል። እኔን ነው ወይ እስከምትል ድረስ ሰማይ ይገናኛል። አጋላጋባስ ቆይ ልበለው። ስለ ማርያም ትንሽ ልናገር። ማርያም ጌታችንን የወለደች የጌታችን እናት፣ አስገራሚ አስደናቂ ሴት፣ የሰማይ ፕሮግራም ሲታሰብ ወደ ምድር እግዚአብሔር ያያት ገብርኤልን ሂድና ይህን የዘላለም አጀንዳ በእሷ ፈጽመዋለሁ አለ። በእሷ በሷ ናዝሬት በምትባል ከተማ በምትገኝ፣ እኔ ይገርመኛል እኮ ናዝሬት ማለት ባይዘው ከባድ ከተማ ነው። ናዝሬት አዳማን አይደለም ያልኩት። መጽሐፍ ቅዱስ እንዲህ ነው የሚለው፣ ከናዝሬት መልካም ነገር ይገኛል ወይ? ይሄ ደህና ሰው የማይወጣበት ሰፈር የለም። ቢወለድ ማጅራት መቺ፣ ቢወለድ ሌባ፣ ቢወለድ ማፊያ፣ እንደዛ አይነት ሰፈር ነው ናዝሬት የሚባል ሰፈር። እግዚአብሔር ግን ኢየሱስን ወደ ምድር ለመላክ አንድ ደህና ሴት ሲፈልግ እዛ ሰፈር ውስጥ፣ ሰው የማይገኝበት ሰፈር ውስጥ አንዲት ሴት አገኘ፣ ናዝሬት የምትባል ከተማ። ዛሬ ልናገር፣ የእናንተ ሰፈር በእናንተ ይጎበኛል። ውሰድና አሜን በለኛ። ከዛ ከተማ አንተ ትወጣለህ። ከዛ ሀገር አንተ ትወጣለህ። ከዛ ምድር አንተ ትወጣለህ። ማይካዳጀና ማኪባላባ አይቆ አሁን ሰፈራችሁ ላይ ልተንብይ እባክህ። ተወልደሽ ያደግሽበት ሀገር ላይ ልተንብይ። ማካ ማንም የማያውቀው ሰፈር ላይ ልተንብይ። በሻሻን ታውቁታላችሁ? በሻሻን እንዴት አወቃችሁት? የዶክተር አብይ ሀገር ስለሆነ። በሻሻን እድሜ ለዶክተር አብይ ያወቅነው በሱ እኮ ነው። አሁን በአንተ ደግሞ የሆነ ሰፈር ይታወቃል። ሰው የማያውቀው ሰፈር በአንቺ ይታወቃል። ሰው የማይፈልገው ሰፈር በአንተ ይፈለጋል። ልተነብይበት ነው ዛሬ። እንደ ማርያም ዛሬ መልአክ የሚመዘው ሰው አለ። ነይ ብሎ ይመዝሻል። እባክህ አንድ ሰይጣንን አስደንግጠው እስቲ፣ ይፈልገኛል በለው እስቲ። መጣ ገብርኤል መጣ። መጣና እንደዚህ አለ፣ አንቺ ከሴቶች ሁሉ የተባረክሽ ነሽ፣ ጸጋን የሞላብሽ ነሽ። ዞር አለች። I never heard አለች። እንዲህ አይነት አጠራር ማንም ጠርቶኝ አያውቅም። ክው አለች ማርያም። ማንን ነው እንደዚህ ተብዬ አላቅም። ዋ ማላካቫዲያማስ ብዙዎቻችሁ እንዲህ ነው የሚሆነው። ሰዎች በተለያየ ስም ሲጠሯችሁ ነው የኖሩት። ሰዎች ብዙ ስም ነው ሲያወጡላችሁ የነበሩት። ዛሬ ትደነግጣላችሁ። ሰማይ የሚጠራችሁ ስም አለ። አጀማ ካቫዲያማሳ አምላክ በሚጠራበት በአዲስ ስም ትጠሪያለሽ።
እባክሽ፣ ሰማይ በአዲስ ስም የሚጠራው ሰው አለ። ሰዎች ስም አወጡልኝ፣ ያውጡልሃ። እነ ከሌ እንደዚህ ያሉኝ ይበሉሃ። እዛ ሰፈር እንዲሉኛል አልሄድም። እዛ church እንዲሉኛል አልሄድም። ሰማይ ምን ይላል? አያት ጸጋን የሞላብሽ ነሽ። ማካራፌዲያሳ ከሴቶች ሁሉ መካከል የተባረክሽ። ለሁለት ሰው ልናገር፣ ግራ እስኪገባ እስከምደነግ ድረስ ሰማይ በአዲስ ስም ይጠራሃል። ሰማይ በአዲስ ስም ይጠራሻል። ሰው እስከ ዛሬ ጠርቶሽ በማያውቅ ስም ይጠራሻል። ማንም አንቺን ጠርቶሽ በማያውቀው ስም ይጠራሻል። ማንም አንተን ጠርቶ በማያውቀው ስም ይጠራሃል። ሌባ ነው እያሉ ነብይ ነው ይልሃል። ዱርዬ ነው እያሉ ሐዋርያ ነው ይልሃል። አይጠቅምም እያሉ መጋቢ ነው ይልሃል። ችግረኛ ነው እያሉ ሰጪ ነው ይልሃል። ጃባ ካፋሬ ፓካፋ ዲያማስ ሃሌሉያ። በአስገራሚ አጠራር የሚጠራ ሰው አለ። እየተነበይኩ ነው። አሜን በለኛ። አንቺ ላይ ሰዎች አዲስ ስም ያያሉ። አዲስ ስም ተለጥፎብሻል። አቼ ፓካቴላራ ውለ ፒራፌ ዲያማሳ ካፓጃናማ ኤሌ ፓራፊና ከማስ አዲስ ስም ተለጥፎብሻል። በአዲስ ስም ስትጠራ ያዩዋል። ይድግድብዲ ገበረቦ ለበገዲ ደባዴ ባራቦሴ ጃፓራ ፈካቲማ ቴፔራባሳ ደባራፊና ኪያማሳ እግዚአብሔር ይናገረኛል። ክብራቸውን በአደባባይ የማደርግላቸው ሰዎች። ገብርኤል መጥቶ ምንድን ነው ያላት ማርያም?
በስድስተኛው ወር እግዚአብሔር መልአኩን ገብርኤልን በገሊላ ወደምትገኘው ወደ ናዝሬት ከተማ ላከው።
እሺ ቆይ፣ አሁን ገብርኤል ራሱ ወደ ናዝሬት ሲላክ ሰው ሊገል መስሎታል ይመስለኛል። ምክንያቱም ሊቀስፍ ነው ብዙ ጊዜ እንደዚህ አይነት ሰፈር የሚሄደው። የሚቀባ ሰው አለ ተብሎ የማይገመትበት፣ የሰማይ ፕሮግራም አለ የማይባልበት ሰፈር ሂድ አለው። ናዝሬት ፈጅቻቸው ነው የምመጣው ሲል አይደለም፣ ሌላ ነው ጉዳዩ አለው። ጉዳዩ ለሌላ ነው የምትላከው። አንዲት ሴት አለች ማ እንዴ እግዚአብሔር ወልድን የምትሸከም። በጣም ይቅርታ አድርጉልኝ፣ ወዳችኋለሁ። በመጽሐፍ ቅዱስ እግዚአብሔር ብዙ ሰዎች ላይ ተጠቅሟል። የማርያም ያክልን የተጠቀመበት ሰው አለ ብዬ ግን አላምንም። የማርያምን ያክል እግዚአብሔር በዛ ልክ ያመነው ሰው አለ ብዬ አላምንም። አምላክ ማህፀኗ ስለማስቀመጥ አመናት። አንዳንዴ እግዚአብሔር ትልቅ ዓላማ ይዝና ሲፈልግ የሚገኙ ሰዎች አሉ። ማርያምን እኮ በዛ ልክ አመናት አመናት። ወልድን እግዚአብሔር ወልድን ማህፀኗ ለማስቀመጥ አመናት። ልባርካችሁ፣ የምድር እረፍት የሆኑ ራእዮች ይሰጣችሁ። ታክጩና አሜን በላይ አገር የሚያሳርፍ ራእይ ውሰድ ይስጥ እግዚአብሔር። አኒካነሞ ደጋማስ ብራስ ተካዲጋማታካ ዛሬ ለትልልቅ ገንዘብ የሚታመኑ ሰዎች አሉ። ለትልልቅ ቅባት የሚታመኑ ሰዎች አሉ። ለትልልቅ ራእይ የሚታመኑ ሰዎች አሉ። ይኸውልህ ካደግክበት ሰፈር ለይቶ ያወጣል። አብረህ ከምትጸልየው መካከል ነጥሎ ያወጣል። አብረዎች ከሚሰሩ መካከል ያወጣሻል። ምን አለ አንድ ሰው አየሩ ላይ ይነጥለኛል ቢል እስቲ እመነኝ፣ ማንም እግዚአብሔር የሚያስብልህን ያህል አያስብልህም። No one፣ ማንም። አይ ካላየ እሷ እኮ እኔን ካላየች አትበላ ምናምን፣ አባዬ አላያትም ጥርቅ አድርጋ ነው ካልመጣ አልበላም ማለች አይደል? እስቲ ቅር፣ እስቲ ቅር፣ 3 ቀን ቅር፣ እንደውም ትወፍራለች። No one እግዚአብሔር ለአንተ ያለውን ዓላማ የሚያክል ዮሴፍ ከሚያስብላት በላይ ሰማይ ያሰበላት ይበልጣል። ተሻለው፣ እኔ ደግሞ የተሻለ የበለጠ ነገር ይዣለሁ። ማካዳጋቫስ ከዚህ በፊት ተናግሬያለሁ። ዮሴፍ እጮኛ ይዞ ገብርኤል almost ጠለፋ ነው የመጣው አደለ? አረ ፕሮግራም አለ እንግዲህ አስብ። እንግዲህ ከዚህ ከገብርኤል ጋር ከመገናኘቷ በፊት እኮ ከ2 ቀን በፊት ይሄን ቬሎ እየመረጡ ነበር። ከምሳ በፊት ይሄን ትለብሻለሽ፣ ከምሳ በኋላ ይሄንን ታደርጊያለሽ። ቀለበት ሄደው አፍሪካ ወርቅ ቤት ለክተዋል፣ በ size ተሰርቷል። ገብርኤል ይሄን ሁሉ አያውቅም። መጣ ሰማይ ሊላከው ለታጨች ለሌላ ፕሮግራም ለተዘጋጀ። አሁን ይኸውላችሁ አንዳንዴ ምድር ሐኪም ልትሆን ታጫለች።
ምድር መሐንዲስ ልትሆን ታጫለች። ምድር ፓይለት ልትሆን ታጫለች። ሰማይ ደግሞ ይመጣና ነብይ እንድትሆን ያጫል። ልናገር፣ የሰማይ አጀንዳ ድንገት የሚወስደው ሰው አለ። ታውቃላችሁ መቼም እኛ ሀገር ብዙ ሰው ስለማይናገር ነው እንጂ አንዳንድ ትልልቅ አገልጋዮች ቀርባችሁ ብታወሯቸው አገልጋይ ለመሆን አይደለም የጀመሩት። ልነግራችሁ እችላለሁ። እኛ ከተማ ውስጥ ትልቅ church የሆኑ church ለመሆን ያልተጀመሩ መሪዎቹ ጓደኞቻችን ናቸው። I wish ለህዝብ ሁሉ በሚዲያ ቢናገሩት አላሰቡትም። ዝም ብሎ የቤት ጸሎት ጀምረው ድንገት church ሆኖባቸዋል። ድንገት church ሆኖባቸው እነሱም ከስራ ወጥተው church አድርገው ቀጥለዋል። የሰማይ ፕሮግራም ነዋ። ለአንዳንዶች ከልጅነት እንደኛ ይነግርሃል። ለአንዳንዶች ደግሞ ድንገት መንገድ ላይ ይመጣባቸዋል። ልናገርባቸዋ፣ ማካታኪያ ባራፋ የሰማይ አጀንዳ ይጠልፋል። ለምሳሌ እኔ ልንገር፣ እኔ እድሜ ልኬን ሙሉ ወንጌል ቤተክርስቲያን የማገለግል ነው ይመስለኝ። Church የመመስረት ፕሮግራም mind ኡ አይመጣልኝም፣ አይመጣልኝም። ድንገት suddenly ግን ጠለፈኝ እግዚአብሔር። እዛ ሙሉ ወንጌል እያገለገልኩ ከዛ እንደሚወጣ አገልጋይ አልነበረም አገለግለው። ልባርካችሁ ነው። አሁን የሰማይ ፕሮግራም መጥቶ ይወስዳል። እየተጠለፉ ነው ሰዎች። እሺ።
መልአኩም እርሷ ወዳለችበት ገብቶ እጅግ የተወደድሽ ሆይ ሰላም ላንቺ ይሁን፣
እጅግ የተወደድሽ ሆይ ሰላም ላንቺ ይሁን፣
ጌታ ካንቺ ጋር ነው፣ አንቺ የተባረክሽ ነሽ አላት።
እሺ።
ማርያምም በንግግሩ እጅግ በጣም ደንግጣ ይህ ምን አይነት ሰላምታ ይሆን እያለች ነገሩን ታሰላስል ጀመር።
ምን አይነት ሰላምታ ግራ ገባ። ከዚህ በፊት እንደዚህ ሰላም ተብላ አታውቅም። ለየት ያለ ሰላምታ ትሰማላችሁ። ቀጥልልኝ። እሺ።
መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ዘንድ ሞገስ አግኝተሻልና አትፍሪ።
እሺ።
እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘላለም ይነግሳል፣ ለመንግስቱም ፍጻሜ የለውም።
ቀጥልልኝ። እሺ።
ማርያምም መልአኩን እኔ ወንድ ስለማላውቅ ይህ እንዴት ሊሆን ይችላል አለችው።
እኔ ምን አላውቅም። ሲወለድ የማውቀው ደግሞ በምንድን ነው? ወንድና ሴት አብሮ ግንኙነት አድርጎ ነው የሚወልዱ። እኔስ ወንድ አላውቅም እንዴት አለችው። ደስ የሚል ጥያቄ ነው። አሁን ይህ እንዴት ሊሆን ይችላል? እስቲ በሉ አንዴ። ይሄን ጥያቄ መጠየቅ መንፈሳዊ ዓለም ላይ ይቻላል። አረ ይሄማ አይሆንም ከማለት እንዴት ሊሆን ይችላል? ይሄ እንዴት? ቀጥሎ እንደዚህ አላ ገብርኤል፣ እግዚአብሔር መንፈስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልብሻል፣ ከአንቺ የሚወለደው የልዑል የእግዚአብሔር ልጅ ይባላል አላት። ከዛ ማርያም እንደዚህ አለችው፣ የጌታ ባሪያ ነኝ። አሁን አሮጌ መደበኛ ትርጉም እንዲህ ይላል፣ የጌታ ባሪያ እንደ አፍ ይሁንልኝ አለች ነው የሚለው አይደል? እሱኛው ትርጉሙ ልክ አይደል። የጌታ ባሪያ እንደ አፍ ይሁንልኝ አለችው። ገብርኤልን የጌታ ባሪያ ያለችው ነው የሚመስለው። እንደዛ አይደለም ያለችው። እኔ የጌታ ባሪያ ነኝ፣ ምንም ብትል እቀበላለሁ። ያለ ወንድ ትወልጃለሽ፣ የጌታ ባሪያ ነኝ። ምንም በለኝ፣ እንደ አውሮፕላን ትበራለህ፣ የጌታ ባሪያ ነኝ። ያልከውን ሁሉ accept ማድረግ። Wow፣ እንደው ሁለት ሰው ብቻ ነው ያገኘኝ እኮ። ባዛካ ባራፋ ዲያማስ። ከባባድ ትንቢት የሰማችሁ ሰዎች ጩሁና የጌታ ባሪያ ነኝ በሉ እስቲ። እንደዛ ነው የሚለው። እኔ የጌታ ባሪያ ነኝ። ቆይ አስብ፣ ባል የሌላትን ሴትዮ መጥቶ ትወልጃለሽ ወንድ ልጅ ሲላት የጌታ ባሪያ ነኝ ምን ማለት ነው? መጽሐፍ ቅዱስ ባሪያ ና ሲባል ይሄዳል፣ ሂድ ሲባል ይሄዳል፣ ቁጭ በል ሲባል ቁጭ ይላል። እኔም የጌታ ባሪያ ነኝ። ውለጅ ካልከኝ ወልዳለሁ። ሀብታም ሁኚ ካልከኝ እሆናለሁ። ነብዩን ካልከኝ ማካራፋቲያ የተነገረብሽ ቃል ይሆናል። አንዴ ጩሂና የጌታ ባሪያ ነኝ በይሴ። የተባለብኝ ነገር ሁሉ የሚሆንብኝ፣ የተነገረብኝ ነገር ሁሉ የሚሆንብኝ። ዛሬ እዚህ ቤት ትንቢት የሰማችሁ ሰዎች ጩሂና የጌታ ባሪያ ነኝ በይ እባክሽ። ውለጅ ካልከኝ እወልዳለሁ።
ውጪ ካልሽኝ እወጣለሁ። የማይቻል ነገር ብትለኝ እሆናለሁ። አንድ ሰው ጮሆ አሜን ይበል። የጌታ ባሪያ ነኝ ማለት ቅዱስ ተነስ፣ እዚህ ላይ ና፣ ተመለስ፣ እና ተመልሰ ተመለስ። አበዛኸው አለኝ እ ና ስለው ይመጣል፣ ሂድ ስለው ይመጣል። የጌታ ባሪያ ማለት እንዲህ ነው። እሺ አሁን ስሙኝ፣ ና ስለው እዚህ ላይ መምጣት ስለሚችል ነው የመጣው አይደል? እግዚአብሔር ግን ና ሲልህ እዚህ ላይ ብቻ አይደለም የሚልህ። ቀለል ባለ አማርኛ ፓስፖርት ባይኖረው ቪዛም ባይኖረው እግዚአብሔር አሜሪካን ሀገር ሆኖ ና ካለውስ? አሜሪካን ሀገር እግዚአብሔር ዛሬውኑ በኢትዮጵያ አየር መንገድ ተሳፍረ ዋሽንግተን ዲሲ ግባ የሚል መልእክት ቢሆን ቢመጣለት፣ እኔ ፓስፖርት የለኝ፣ ቪዛ የለም፣ ታውቃለህ የኤምባሲውን ጉዳይ እዚህ ሀገር ለኢትዮጵያ ዝም ብሎ አይሰጡም ማለት አለበት። እንደውም ማለት ያለበት ይሄ እንዴት ነው የሚሆነው አሰራሩን ንገረኝ ይለዋል። ጌታ ደግሞ ይመጣና አንተ plane ም አያስፈልግም ይለዋል። ዝም ብለህ ብርድ ልብስን ለብሰህ ለጥ በልና ስትነሳ ዋሽንግተን ዲሲ ትነቃለህ ይለዋል። ስማኝ፣ አሁን እግዚአብሔር አንተ ላይ አንድ ነገር ሲያወራ የለም አለ እንችላለን አንቺ አይባልም። እንዴት ሊሆን ይችላል? ስል አሰራር ነው የፈለግከው አይደል? አዎ ገብተሽ ከዮሴፍ ጋር ትተኛለሽ አላት። ምድራዊው አሰራር ሳይኖር ውጤት ሊመጣ ሁለት ሰው ብቻ ነው ያገኝ። ምን አለ ጮሽ አሜን ብትይ። እግዚአብሔር አደርጋለሁ ሲል ይሄ የምድር process ኦች ሳይኖሩ፣ physically የሚከናወኑ ክንውኖች ሳይኖሩ፣ ኤምባሲም ሳትገባ፣ ፍርድ ቤትም ሳትሄድ፣ ወረፋ ሳትይዝ፣ ሰው ሳታማክር፣ ሆስፒታል ሳትደርስ፣ መርፌ ሳትወጋ መንፈስ ይመጣብሃል። ማፏጨት የሚችል ሰው አለ? ሁለት ሰዎች ላይ ልናገራ፣ የትም ሳትሄድ ጉዳይ በመንፈስ ያልቃል። ጉዳይሽ በመንፈስ ያልቃል። የምታወራልኝ የምትነግረኝ ትንቢት እኮ ባዲ ያለው ልጅ የሚታቀፍ ልጅ ትወልጃለሽ እያልከኝ ነው። አዎ፣ የሚታቀፍ፣ የሚነካ፣ የሚዳሰስ ነገር የሚዳሰስ የሚነካ በሌለበት፣ የሚተካ የሚነካ የሚቆጠር የሚነካ በሌለበት የሚነካ ነገር እጅሽ ይገባል። አንድ ሰው መንፈሳዊ ዓለም ላይ ቤቱ አለቀለት። አንድ ሰው መንፈሳዊ ዓለም ላይ መኪናው አለቀለት። መንፈሳዊ ዓለም ላይ ትዳር አለቀለት። መንፈሳዊ ዓለም ላይ ቤት አለቀለት። መንፈሳዊ ዓለም ላይ ልጅ አለቀለት። ይሁን አለ። ምድር ላይ ያሉ activity ዎች ሳይኖሩ ሰው ይወልዳል። ዛሬ ሰምቶኝ ለሚሄድ ሰው ገና ቃሉን ጨርሼ ትንቢት እስክናገር ነው የምጠብቀው አይደል? ትንቢት ነው የምናገረው። መሬት ላይ ያሉት activity ዎች ሳይኖሩ በመንፈስ ያንቺ ነገር ያልቃል። በመንፈስ ያንቺ ነገር ያልቃል። እስራኤል ቄራ ሳይሄድ ስጋ በልቷል። እስራኤል ያለ እርድ ስጋ በልቷል። እስራኤል በግ ሳያርድ ስጋ በልቷል። በምን ካልከኝ እግዚአብሔር የምስራቅን ንፋስ አስነስቶ ድርጭቶችን ሰብስቦ ይሄ ንፋስ መንፈስ ቅዱስ ነው። በመንፈስ ቅዱስ ቤት በእንጀራ ይሞላል። ዋጋሊካ ባራፌን ያማሶባ ኢባረፈ ዲያማሳካማ መንፈሴ ላይ ማተም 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 ያለቀ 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 ጃጃጃ ቦሬፋ ዲካማቶባ ዘፕሪቫ ደከ ፓሪፌ ዲያፖ ኤላትረጀኒ አባሳካ። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። አዜ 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 ባዜ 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 ባዜባ ኤራጂ ባኬቴ ማሳ።
ኢላባራፌ ዲያማሳ ጀፓረፌ ዲያማሳካ ነገራቸው በመንፈስ እያለቀላቸዋል። ገና ነገ ቢሮ ሳትገባ፣ ነገ ፍርድ ቤት ሳትሄጂ፣ ሰው ሳታማክሪ፣ ስልክ ሳትደዋወይ፣ ወረፋ ሳትጠብቂ፣ ኢሜል ሳትጻጻፍ ጉዳዩ በመንፈስ እያለቀ ነው። በመንፈስ ቃል አለሽ፣ በመንፈስ ትሄጃለሽ ብሎሻል። በመንፈስ ትነግጃለሽ ብሏል። በመንፈስ ትወልጃለሽ ብሏል። በመንፈስ ይሳካል ብሏል። በመንፈስ እባርካለሁ ብሏል። በመንፈስ ገና ፍርድ ቤት ሳትደርሺ፣ ገና ሳትከራከሪ፣ ገና እግርሽ እዛ ሳይረግጥ ያለቀ ነገር ቤት ገባ። እንዳለለ ባላ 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 ባዲያ ባክሬፌዲያ ጀማሬ ባኒያ ማካባ ከማሳ ዛሬ ጌታ አንድ ብላችሁ ቁጠሩ ይለኛል። ያለቀ ነገር አንድ ብላችሁ ቁጠሩ ይለኛል። ይህ እንዴት ሊሆን ይችላል? በመንፈስ። እሺ፣ ጉዳያችሁ የት ነው ያለው? ክፍለ ከተማ ነው? ገቢዎች ነው? ጤና ቢሮ ነው? ኤምባሲ ነው? Whatever የትም ይሁን የእናንተ ጉዳይ አሜሪካን ሀገር ነው፣ ለንደን ነው፣ የትም ይሁን ጉዳያችሁ መሬት ላይ ያለ ነገር ሳይፈጸም ማለቅ ይችላል። ዛሬ የምነግራችሁ ነገር ከፍ ያለ ነገር ነው የሚፈልገው የዛሬው ከፍ ያለ። ድንግል ትጸንሻለች ሲባል የጌታ ባሪያ ነኝ እንዳለችው አሁን ዛሬ እኔ ተነብያለሁ። ሸማሃዳ ለዚህ ነው እኔ የጌታ ባሪያ ነኝ አለች ማርያም። ምንም በለኝ ያለ ወንድ አይደለም፣ ይኸው መሀይ ያለ ማህፀን ብትለኝ አምናለሁ። ጂጋፓረፈንያሳ አሁን እየተናገርኩ ያለ ድልድይ የሚሻገሩ ሰዎች፣ ያለ ድልድይ የሚሻገሩ ሰዎች አሉ። ውሰጅልኝ ከኋላ ያለ ድልድይ የሚሻገሩ ሰዎች። ጃማ ካራባሳ እንዴሌ ፖራ ጀላ ካቫኒያሳ ማሌካማቾና ማካቫዲያ። እግዚአብሔር እንዴት ስትለው አጎቶቹ ይሰበሰቡና እቁብ ገብተው ይሰጡሃል አይልህም። ይሄ እንዴት ሊሆን ይችላል ስለው ሰዎች ያዋጡልሃል፣ ብር ሰብስበው ይሰጡሃል አይልህም። ይህ የሚሆነው በመንፈስ ነው። ይህ የሚሆነው በመንፈስ ነው። ያለ connection፣ አዎ ያለ connection፣ ያለ ዘመድ፣ አዎ ያለ ዘመድ፣ ያለ ወዳጅ፣ አዎ ያለ ወዳጅ። እንዴት? በመንፈስ። አይ ዛሬ እዚህ ቤት ሐኪም ሳይነካው እጢው የሚወጣለት ሰው አለ። የኔ ነገር በይ በመንፈስ ይገጣጠማል። ቪዛው ዛሬ በመንፈስ አለቀ። እስቲ ንገረኝ ንገረኝ። መክብብ 11 ቁጥር 5።
የነፋስ መንገድ እንዴት እንደሆነች አጥንትም በርጉስ ሆድ እንዴት እንድትዋደድ እንደማታውቅ እንዲሁ ሁሉን የሚሰራ የእግዚአብሔርን ስራ አታውቅም።
አንዴ እሺ፣ ልጅ ሆድ ውስጥ እንዴት እንዴት እንደሚገጣጠም፣ ደም ወደ አጥንት እንዴት እንደሚቀየር፣ እጅ በመቼ እንደሚበቅል፣ ጸጉር ምናምን እንዴት እንደሚሆን የሚያውቅ አለ? የእናንተ ነገር ታውቁ ይሆናል እኮ አለ የሚያውቅ የለም አይደል? የንፋስንስ መንገድ ማን ያውቀዋል? በዚህ ነው እጥፍ ብሎ ነው ሄደው በዛ ጋር አይቼዋለሁ የሚል አለ? ሲሄድ ስራው ብቻ ነው የሚታየው አይደል? ዛፍ እያንቀሳቀሰ ቤት እየነቀለ ሲሄድ ብቻ ነው የሚታየው። የእግዚአብሔርንም ስራ አሊካማሳ እንዴት ወዴት እንደሆነ የማታውቀው ነገር ዛሬ በመንፈስ አለቀልህ። አንድ ሰው ለልጁ አሜን ይበላ። ፈውስ ቤት ገባ። እነዚህ ፎቶዎች ላይ ገባ። ልጆችሽ ላይ ገባ። ታምር ገባ። ለተነብይ ነው መንፈስ ይሰማኝ። ቤታችሁ ሳትደርሱ ተአምራት ደረሰ። አንተ ከዚህ ሳትወጣ ቤት ፈውስ ገባ። በቪዲዮ ፈውስ ገባ። በካሜራ ፈውስ ገባ። እቤት ሳትደርሱ ፈውስ ገባ። አልጋ ላይ ተኝቶ የሚያየኝ አሁን እሳት ሆነበት። ፈውስ አለፈበት። የተሰበረ አጥንት ተገጠመ። የተበላሸ ኩላሊት ተፈወሰ። የተበላሸ ሳምባ ተፈወሰ። በኢየሱስም ጉበት ተነካ። ብልት ላይ ያለ problem ተሰበረ። እግር ላይ እጅ ላይ አሁን ተሰበረ። በየቤቱ ፈውስ ሆነ። ታምራት ሆነ። ይሁን አለ። መንፈስ የሆነን ሰው ቢዝነስ ገጣጠመ። የሆነ ሰው ትዳር ተገጣጠመ።